ሰላም፣ እንዴት ናችሁ? ዛሬ የምናየው በራስ መተማመናችንን እንዴት እናዳብር፣ በራስ መተማመናችን ለማዳበር ምን ምን ማድረግ አለብን የሚለውን ነገር እንመልከት። በራስ መተማመናችንን ስናዳብር ቀን በቀን ራሳችንን ስንመለከት አሁን ባለንበት ህይወታችን ለወደፊት ህይወታችን ትልቅ ጥቅም አለው። ራሳችንን እንድንሆን፣ እኛነታችንን እንድናቅ፣ እንድንመለከት ይረዳናል። ይህንን ስናደርግ ደግሞ ከተለያዩ ጉዳቶች ከስነ ልቦና፣ ራሳችን ላይ በመጨናነቅ፣ በብዙ ነገሮች የምናመጣቸውን ህመሞች እንዳይከሰቱ ራሳችንን እንጠብቃለን። ስለዚህ ዛሬ በራስ መተማመናችንን እንድናዳብር ከሚረዱ ነገሮች በትንሹ እንመልከት። አንደኛ፣ ከመጥፎ አስተሳሰብ ራሳችንን ማራቅ ወይም መጥፎ አስተሳሰቦችን ማቆም። ይህ ማለት ከመጥፎ አስተሳሰቦች ራሳችንን ማራቅ ማለት ለራሳችን ህይወት ሌሎችን መውቀስ ማቆም አለብን። ለምሳሌ ባለፈው ህይወታችን ቤተሰቦቻችን፣ አባቴ፣ እናቴ ወይም እህት ወንድሞቻችን ሊሆኑ ይችላሉ። እንደዚህ ባያደርግ፣ እንደዚህ አድርጎ ባይሆን ይህ አይሆንም ነበር የሚሉ ንግግሮችን ማዘውተር ማቆም አለብን። ሁሌ እንደዚህ የምንል ከሆነ ስነ ልቦናችን የመጎዳት እድሉ ሰፊ ነው። ምናልባት በአንዳንድ ሁኔታዎች ሊከሰቱ የሚችሉ ነገሮች ሊፈጠሩ ይችላሉ። ግን ያንን ነገር በማንሳት ስላልሆነ መወቃቀስ ሳይሆን ወደፊት በመሄድ ለራሳችን ኃላፊነትን መውሰድ መቻል ይኖርብናል። ነገሮች እንዲሆኑ በራሳችን መጣር፣ መሞከር፣ እንደነዚህ አይነት ነገሮችን ስናደርግ በራስ መተማመናችንን እናሳድጋለን። ሌላው ከመጥፎ አስተሳሰቦች ለመውጣት ማየት ያለብን ነገር ነገሮችን በተለያየ መንገድ የማየት ልምድ ሊኖረን ይገባል። ለምሳሌ ስለ አንድ ሰው በጣም መጥፎ ሰው ወይም በጣም ጥሩ እንደሆነ አድርገን ማሰባችንን ማስተካከል፣ ያንን ሰው የምናይበት መንገድ መጥፎ ነው ካልን በዛ ነገር መደምደም፣ ጥሩም ነው ካልን በዛ ነገር ጥሩ እንደሆነ ማሰብ፣ ይህ ተገቢ አይደለም። እኛ ሰዎች ፍጹም አይደለንም። ሰው የራሱ የሆነ ደካማና ጠንካራ ጎን አለው። በአንዱ መፍረድ አስፈላጊ ነገር አይደለም። ያንን ሰው መጥፎ ነው ብለን ካሰብን፣ ከደመደምን፣ ስለዛ ሰው ጥሩ ነገር ብናይም ጥሩ ነው ብለን ለማሰብ እንቸገራለን። ከእንደነዚህ አይነት መጥፎ አስተሳሰቦች፣ አሉታዊ አስተሳሰቦች ራሳችንን ማውጣት ማስተካከል ይኖርብናል። ምክንያቱም ሰው መጥፎም ጥሩም ጎን አለው። ያንን ሰው ጥሩ ነው ብለን ስናስብ ሁሌ ጥሩ እንደሆነ፣ መጥፎ ነው ብለን ስናስብ ሁሌ መጥፎ እንደሆነ ማሰባችን አሉታዊ አስተሳሰብ ነው። ከእንደነዚህ አይነት አስተሳሰቦች መራቅ ይኖርብናል። ነገሮችን ይህ እንደዚህ ነው ብሎ መፍረድ አስፈላጊ አይደለም። ለምሳሌ አንድ ሰው ቢያስቀይመን ሁሉም ሰው አንድ አይነት ነው ብሎ ማሰብ ይህ ከአሉታዊ አስተሳሰብ አንዱ ነው። ምክንያቱም ሁሉም አንድ አይነት አይደለም። ስለዚህ እነዚህን አሉታዊ አስተሳሰቦች ማቆም ይኖርብናል። ሁለተኛ፣ መጥፎ ነገሮች ላይ ማተኮር። አንድን ነገር ስናይ ቅድሚያ መጥፎ ነገር ላይ ትኩረት የምናደርግ ከሆነ ጥሩ ነገሮች አይታዩንም። ለምሳሌ ሁለት ነገሮች አንዱ የጎደለን አንዱ ሙሉ የሆነ ቢሆን ጥሩ ነገሩን ተረድተን መመልከት ማየት ካልቻልን ይህ ለምን ጎደለን ብለን የምናስብ የምንበሳጭ ከሆነና እንዲህ ነው ለማለት ቅርብ ከሆንን አሉታዊ አስተሳሰቦች ከኛ አይጠፉም፣ በራስ መተማመናችን ያሳጡናል። ስለ እያንዳንዱ ነገር የጎደለውን ነገር ብቻ በማየት ነገሮችን ወደ ጥሩ መንገድ መቀየር ካልቻልን ሁሌም አሉታዊ አስተሳሰቦች ከኛ አይጠፉም፣ በራስ መተማመናችንንም ሊያጠፉብን ይችላሉ። እንደነዚህ አይነት ነገሮችን ማስተዋል ይኖርብናል። ሶስተኛ፣ ለውሳኔ መቸኮል። ሳናረጋግጥ ስለ አንድ ነገር ለመወሰን መቸኮል። የአንድን ሰው ሀሳብ ሳንገነዘብ ዘለን ይህ ሰውዬ ያሰበው እንዲህ ነው በማለት መጥፎ ውሳኔዎችን መወሰን ተገቢ አይደለም። የአንድን ሰው ድርጊት ሁኔታ ሳናቅ፣ ምክንያቱን ሳንረዳ መጥፎ ነገርን ማሰብ። ለምሳሌ አንድ ሰው ምግብ ወይም ልብስ ይዞ ወደ ውጭ ሲወጣ ሲጥለው ብናይ ከሚጥለው ለሰው ቢሰጠው ብለን መፍረድ። ምናልባትም ያ ሰው ያደረገበት ነገር ሊኖረው ይችላል። ሊሰጥ የማይችልበት ምክንያት ሊኖር ይችላል። ስለዚህ ይህንን አሉታዊ አስተሳሰቦች መቅረፍ ይኖርብናል። ምክንያታቸውን ሳናቅ እንደዚህ ቢሆን ብለን መፍረድ አስፈላጊ አይደለም። አራተኛ፣ ሰዎችን መተቸት ማቆም። ሰው ሆኖ የማይሳሳት የለም። ሳናስበው ሳንፈልግ መጥፎ ነገሮችን ልንሰራ እንችላለን። ብዙ ድክመቶች ሊኖሩብን ሰዎች በተለያየ የእድሜ ክልል ውስጥ ሆነን ልንሰራ እንችላለን። የተለያየ ስህተት በተለያየ የእድሜ ክልል ውስጥ እያለን ብዙ ስህተቶችን እንሰራለን። ለምሳሌ ልጅ ሆነን ከዛሬ 20 ዓመት በፊት የሰራነው ስራ ዛሬ ላይ ሊያስወቅሰን ሊያስተቸን አይችልም። ምክንያቱም ዛሬ ሌላ ሰው ነን። ያንን ነገር አንዴ ስለሰራነው ሁሌ በዛ ነገር ሊያስወቅሰን አይችልም። አንድ ሰው ባለፈ ነገሩ መተቸት፣ የዛሬ ሁኔታውን መቃወም አስፈላጊ አይደለም። ያለፈ ስህተት ዛሬ ላይ ተምረንበት እንጂ እንቅፋት ሆኖን በራስ መተማመናችንን ሊያጠፋብን አይገባም። አምስተኛ፣ ወደኋላ መመለስን ማቆም። እኔ ይህንን ኑሮ መኖር የለብኝም ካልንና ለውጥ ከፈለግን ፍላጎትንና ዓላማ ይኑረን። ስለ ውድቀታችን ማመን መቀበል ይኖርብናል። እናም ይህ የህይወታችን መጨረሻ እንዳልሆነ በማሰብ ወደኋላ መለስ ብለን የሚጠቅመንን በማሰብ እንደ አዲስ በመነሳት ወደፊት መታገል ይኖርብናል። ዓላማችንን ለማሳካት መንገድ መጀመር ይኖርብናል። ስድስተኛ፣ ነገሮችን በ confidence መወጣት። ነገሮችን በ confidence መወጣት ማለት የመንፈስ ጥንካሬን ማዳበር ማለት ነው። የመንፈስ ጥንካሬን ስናዳብር ነገሮችን በራስ የመተማመናችን ስሜት እንድናዳብር ለምንሰራው ስራ ጥንካሬን ይሰጠናል። የመንፈስ ጥንካሬ ማለት አሁን ያለንን የፍርሃት ስሜት ማስወገድ፣ ማቆም፣ ነገሮችን እንዴት መስራት እንዳለብን መለማመድ። እነዚህን ፍርሃቶቻችን ስናስወግድና የመንፈስ ጥንካሬን ስናዳብር በራስ መተማመናችንን እያዳበርን እየተለማመድን እንመጣለን። ይህ ለህይወታችን ወደፊት ለምንራመደው ለእያንዳንዱ ነገር ትልቅ ጥቅም አለው። ሌላውና የመጨረሻው ለራሳችን ዋጋ መስጠት። በህይወታችን ውስጥ ዋጋ ያለን ሰዎች መሆናችንን ለአእምሯችን መቅረጽ ይኖርብናል። በዚህ አስተሳሰብ በራስ የመተማመናችንን እየገነባን በጎ በጎ ነገርን በማሰብ አእምሯችንን ጤነኛ የሆኑ ነገሮችን መንገር ይጠበቅብናል። ይህ ስናደርግ ለአእምሯችን ጤንነት በጣም ጠቃሚ ነገር ነው። በዛ ላይ ጤናማና ደስተኛ የሆነ ውሎ፣ ደስተኛ የሆነ ህይወት ይኖረናል። በራስ መተማመናችን በእንደነዚህ ነገሮች ማዳበርና ማስተካከል እንችላለን። ዛሬ በራስ መተማመናችንን የምናዳብርባቸውን መንገዶች ተመልክተናል። በቀጣይ በአዲስ ቪዲዮ እስክንገናኝ ሰላም ሁኑ።